السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. አላህ ካለ ከዚህ በፊት የጀመርነው አዲስ ተከታታይ ትምህርት ነበረ። ፊቅህ ሲያም የሚባል የጾም ወይም ደግሞ የሲያም ፊቅህ እውቀት የሚለውን እያየን ነበረ። ከዚህ ትምህርት ላይ አራት ትምህርቶችን አሳልፈን ነበረ። አላህ ካለ ዛሬ የክፍል አምስት ነው የሚሆነው። በባለፉት ትምህርቶች ላይ ያየነው መጀመሪያ አካባቢ እንደዚህ አይነት እውቀት መማር ብይኑ ምንድን ነው? ወከዛሊከ ፈድሉ ሲያም ጾምን መጾም ያለውን ትሩፋቶችን በሰፊው አይተን ነበረ። ወከዛሊከ ደግሞ ሁለተኛው ትምህርታችን ላይ ደግሞ ታዕሪፉ ሲያም ወከዛሊከ አልሕክመቱ ሚን ተሽሪዕ ሲያም ጾም የተደረገበት ጥበብ ምንድን ነው የሚለውን ነገር አይተን ነበረ። ከዛ በኋላ ሶስተኛው ትምህርታችን ላይ ደግሞ አርካን ሲያም የጾም ማዕዘናቶች ምንድን ናቸው የሚለውን በተከታታይ ለሁለት ትምህርቶችን አይተን ነበረ። ዛሬ የምናየው በክፍል አምስት ላይ ሽሩጡ ሲያም፣ ይሄም ደግሞ ማወቅ ያለብን ነገሮች ናቸው። የጾም መስፈርቶች የሚለው ነው። የጾም መስፈርቶች ከዚህ በፊት የምታስታውሱ ከሆነ ሽሩጥ የሚለው ምን እንደሆነ በፊቅህ ጠሃራ አይተን ነበረ። ጀምዑ ሸርጢን፣ ሽሩጥ ብዛትን ነው የሚያስይዘው። አንዱ ደግሞ ሸርጥ ይባላል። ሸርጥ ደግሞ የሚባለው ያን ነገር ካልመጣ፣ ያን ነገር ካልተገኘ ከዛ በኋላ የመጣው ነገር ትክክል እንደማይሆን፣ እሱ ደግሞ በመገኘቱ ደግሞ ያ ነገር ግዴታ መገኘት አለበት እንደማይባል ይሄን በሰፊው ያወራነው ጉዳይ አለ ማለት ነው። ኢዘን ይሄ ጾም ዒባዳ ስለሆነ ዒባዶች ደግሞ ዑለሞች ሁሉ የሚጠቅሱለት ነገር አለ። ምንድነው ሲባል ያ ነገር ዒባዳ ምን እንደሆነ ታዕሪፉን ይጠቅሳሉ። በመቀጠል ፈድሉን ይጠቅሳሉ። ከዛም አልፎ ደግሞ አርካኖችን ይጠቅሳሉ፣ መስፈርቶችን፣ ማዕዘናቶችን ይጠቅሱለታል ማለት ነው። ከዛ በኋላ ሽሩጥን ይጠቅሳሉ። የዛኛው ዒባዳ መስፈርቶቹ ምንድን ናቸው የሚለውን ነገር ዑለሞች በሰፊው ስለሚጠቅሱ እኛም አላህ ካለ ከዚህ አኳያ ነው ሽሩጡ ሲያም የጾም መስፈርቶች ምንድን ናቸው የሚለውን በአላህ ስብሓነሁ ወተዓላ ፈቃድ አንድ በአንድ እናያለን። በአላህ ስብሓነሁ ወተዓላ ፈቃድ አንድ በአንድ እናያለን ማለት ነው። ዛሬ የምናየው የመጀመሪያው ሸርጥ የሆነው ነው። ዑለማዎች መጀመሪያ ላይ የሚጠቅሱት የሆነው ሸርጥ መስፈርት ወሁወ አልኢስላም፣ ሰውየው ሙስሊም መሆን እንዳለበት፣ ሰውየው ሙስሊም መሆን እንዳለበት ዑለሞች ይጠቅሳሉ ማለት ነው። ኢዘን የመጀመሪያው አልኢስላም ነው። ይሄ ደግሞ ሸርጡን ሊሲያሚ አይ ሸርጡን ፊ ውጁብ ሲያሚ ወሲሐቲሂ። እዚህ ጋር ዑለማዎች ስለ ሽሩጥ ሲያወሩ ለይቶ የሚያወሩበት ሁኔታ አለ። አንደኛው ሸርጡ ልልውጁቢ ወከዛሊከ ሸርጡ ሊሲሐቲ ይላል። ያ ነገር ግዴታ እንዲሆን መስፈርት የሚደረግና ወከዛሊከ ያ ደግሞ ትክክል እንዲሆን መስፈርት የሚደረግ ብሎ ይለያሉ። ይህን አንድ በአንድ እናያለን። ከዚያ አኳያ አልኢስላም የሚለው ሚን ሽሩጥ ሲያም ስናወራ ሁለቱን አንድ ላይ የያዘ መሆን አለበት። አንደኛው ጾሙ ግዴታ እንዲሆንበት ሰውየው እስልምናን የተቀበለ ሙስሊም መሆን አለበት። ሁለተኛ ነገር ደግሞ ያ ጾም ትክክል እንዲሆንም ከሱ ትክክል እንዲሆንም ደግሞ ምን መሆን አለበት? ሙስሊም መሆን አለበት። ሙስሊም መሆን አለበት። አለበለዚያ ግን ሙስሊም ካልሆነ ካፊር ከሆነ ቢጾም ራሱ ተቀባይነትን የለም፣ አስለን በሱ ላይ ራሱ ግዴታ አይደለም ማለት ነው። በዚህ ላይ ማስረጃ የሚጠቅሱት قول الله جل وعلا في سورة التوبة وما منعهم أن تقبل منهم نفقاتهم إلا أنهم كفروا بالله وبرسوله ولا يأتون الصلاة إلا وهم كسالى ولا ينفقون إلا وهم كارهون። አላህ ስብሓነሁ ወተዓላ ሲነግረ በዚህ የቁርአን አያ ላይ ወማ መነዐሁም አልከለከላቸው።
أن تقبل منهم نفقاتهم እነሱ የለገሱት ነገር እነሱም የለገሱት ነገር ተቀባይነት እንዳያገኝ የከለከለው ነገር ወይም ደግሞ ተቀባይነት እንዳያገኝ የከለከለው ነገር ምንድነው? إلا أنهم كفروا بالله وبرسوله እነሱ በአላህና በመልእክተኛው ስለካዱ ነው። ولا يأتون الصلاة إلا وهم كسالى وكذلك ወደ ሰላት ደግሞ አይመጡም እነሱ በተዘናጉበት ሁኔታ እንጂ። ولا ينفقون إلا وهم كارهون እነሱ ደግሞ በአላህ መንገድ ላይ ሰደቃን አይሰጡም አይለግሱም እነሱ ያን ነገር ቢጠሉት እንጂ፣ እነሱ ያን ነገር ቢጠሉት እንጂ ብሎ አላህ Subhanahu Wa Ta'ala ይነግረናል ማለት ነው። وجه الدلالة من هذه الآية አሁን እኛ ከምናወራው ጉዳይ ጋር وجه الدلالة ምሮ ሲባል አላህ Subhanahu Wa Ta'ala የነሱን ነፈቃን የነሱን ልገሳን የነሱን ሰደቃን አላህ አልተቀበላቸውም፣ አላህ አልተቀበላቸውም። ለምን ሲባል እነሱ በአላህ ስለካዱን፣ በአላህ ስለካዱን። አንድ ሰው በአላህ ከካደ እሱ የሚሰጠው ሰደቃ ተቀባይነት ከሌለው ማይጠቅመው ከሆነ ወከዛሊከ العبادات ማንኛውም ዒባዳ ጾም እዛው ሲገባል፣ ማንኛውም ዒባዳ ጾም እዛው ሲገባል ሰውየው በአላህ ከካደ በአላህ ካላመነ የፈለገን ቢጾም የፈለገ ዒባዳ ቢሰራ አላህ አይቀበለውም፣ አላህ አይቀበለውም ማለት ነው። ወከዛሊከ በዚህ ዙሪያ ላይ ኢጅማዕ ዑለማ እንዳለበት ዑለሞች ይጠቅሳሉ። أي من شروط الصيام أن يكون الرجل مسلما የጾም መስፈርቶች ከሚጠቀሰው ሰውየው ሙስሊም መሆን እንዳለበት ማለት ነው። مما نقل الإجماع ابن حزم رحمه الله تعالى في كتابه مراتب الإجماع ሁለተኛው ሙጀለድ 39ኛው ሰፍሐ ላይ ولم يتعقبه ابن تيمية رحمه الله تعالى في كتابه نقد مراتب الإجماع. من قال ابن حزم ስለ ጾም እያወራ اتفقوا على أن الصيام نهار رمضان على الصحيح مقيم العاقل البالغ الذي يعلم أنه رمضان وقد بلغه وجوب الصيام وهو مسلم وليس امرأة لا حائدا ولا حاملا ولا مرضعا إلى آخر كلامه. ابن حزم رحمه الله تعالى ዑለሞች የተስማሙበትን ነገር እየጠቀሰ በጾም ጉዳይ ላይ እነሱ ተስማምተዋል፣ ዑለሞች ተስማምተዋል አለ። ጾም የሆነው ቀን እንደሚጾምና ረመዳን ቀን እንደሚጾም ወከዛሊክ ጤነኛ የሆነ ሰው እዛ አገር ላይ የሚኖር ጭንቅላቱ ጤነኛ የሆነ ለአቅመ አዳም የደረሰ ረመዳን ግዴታ እንደሆነ ያወቀ ወሁወ ሙስሊም አለ፣ ሙስሊም የሆን አለበት። ኢዘን ካፊር ከሆነ ጾሙ ትክክል አይደለም፣ ያ ተቀባይነት የለውም ማለት ነው። وكذلك الكساني رحمه الله تعالى الحنفي የመዝሀብ الحنفي ላይ ያለ ሰው ነው። በዳዒ ሰናዕ የሚባለው ኪታብ ላይ እንደጠቀሰው ምን አለ? قال الإسلام فلا يجب الصوم على الكافر አለ። أي من شروط الصيام እየጠቀሰ፣ أي من شروط الصيام እየጠቀሰ ምን አለ? ከጾም መስፈርቶቹ ሰውየው ሙስሊም መሆን አለበት፣ እስልምና የሚከተል መሆን አለበት። አለበለዚያ ካፊር የሆነው ሰው ላይ ጾም መጾም ግዴታ አይሆንበትም ብሎ የጠቀሰበት ሁኔታ አለ። ይህን ኪታብ በዳዒ አሰናዕ ሁለተኛ ሙጀለድ 87ኛ ሰፍሐ ላይ ማየት እንችላለን። وكذلك ابن مفلح ይሄ ደግሞ من مذهب الحنبلي ላይ የሚጠቀስ ዓሊም ነው። في كتابه المبدع شرح المقنع የሚባለው ኪታቡ ላይ ሶስተኛ ሙጀለድ 10ኛው ሰፍሐ ላይ ሲናገር ምን አለ? ولا يجب الصوم إلا على المسلم البالغ العاقل القادر على الصوم إجماعا አለ። إجماعا ኪታብ المقنع ሸርህ እያደረገ የሳሒብ المقنع ንግግር ካመጣ በኋላ ولا يجب ጾም ግዴታ አይሆንም إلا على المسلم ሙስሊም የሆነ ሰው ላይ እንጂ البالغ የደረሰ العاقل ጤነኛ የሆነ القادر على الصوم መጾም ላይ የቻለ إجماعا ይሄ ደግሞ በዑለማዎች ስምምነት ነው ብሎ የጠቀሰበት ሁኔታ አለ። ኢዘን ከዚያ አኳያ الإسلام የሚለው ሰውየው ሙስሊም መሆን አለበት የሚለው شرط من شروط الصيام፣ شرط من شروط الصيام እንደሆነ በዚህ ጉዳይ ላይ ኢጅማዕም እንዳለ ይጠቀሳል ማለት ነው። ግን በዚህ ርዕስ ላይ የሚነሱ ነጥቦች አሉ። ኢንሻአላህ እነሱን አንድ በአንድ እናያቸዋለን እያሳጠርን ማለት ነው። መጀመሪያ ላይ የሚጠቀሰው ከ شروط الصيام ውስጥ ከ الإسلام ከሚለው ስለሚገባው መጀመሪያ ላይ የሚጠቀሰው ለምሳሌ إذا أسلم الكافر الأصلي فهل عليه قضاء ما فاته من الصوم الواجب زمن كفره؟ አሁን ለምሳሌ አንድ ሰው ካፊር ነበረ፣ አስለን ካፊር ነበረ፣ ሙስሊም አልነበረ።
ከዛ በኋላ ወደ ተፈጠረበት ሃይማኖት ወደ እስልምና ተመለሰ፣ እስልምናን ተቀበለ ማለት ነው። ይሄ ሰውዬ እስልምና ከተቀበለ በኋላ ያለፈው ጾሞችን መጾም በሱ ላይ ግዴታ ነው። ለምሳሌ ልክ 20 ዓመት ሲሆነው ወይም ደግሞ 30 ዓመት ሲሆነው እስልምናን አወቀ። ከዛ በኋላ እስልምናን ተቀበለ። እሺ ያለፈው ለምሳሌ 30 ዓመት ከሆነ 29 ዓመት አልፎታል፣ ወይም ደግሞ ለአቅመ አዳም ከደረሰ በ15 ዓመቱ ለአቅመ አዳም ከደረሰ ተቅሪበን ወደ 15 ዓመት ወይም ደግሞ 14 ዓመት አልፎታል። ኢዘን እነዚህ ያለፉት ዓመታቶች መጾም በሱ ላይ ግዴታ ነው? ሕክሙ ምንድን ነው? ይሄ ማን ነው? ካፊር አልአስል የሆነ ነው። ከሃዲ ነበረ፣ ካፊር ነበረ። ከዛ በኋላ እስልምና የተቀበለ የምናወራው። መልሱ የሚሆነው ያለፈው ረመዳን ኩፍር ላይ ያለ ያልጾማቸው ረመዳን ያን ያለፉትን መጾሙ በሱ ላይ ግዴታ አይደለም። አስር አይዞም ፈላ የልዘሙ እሱን አይዞም። ያለፉትን ክህደት ላይ በነበርክበት ጊዜ ያለፉ ጾሞችን ጾም እንለው ጾም አይባልም። ይሄ ደግሞ ጠቅለል ባለ ሁኔታ ነው። ይሄ ደግሞ ጠቅለል ባለ ሁኔታ ነው። በዚህ ላይ ማስረጃ የሚጠቀሰው قول الله جل وعلا في سورة الأنفال قل للذين كفروا إن ينتهوا يغفر لهم ما قد سلف። አላህ سبحانه وتعالى በዚህ ቁርአን አያ ላይ ምን ይለናል? قل በላቸው አንተ መልእክተኛ ወይ للذين كفروا እነዛ ለካዱ ሰዎች إن ينتهوا ከክህደታቸው የሚቆጠቡ ከሆነ እስልምና የሚቀበሉ ከሆነ يغفر لهم ይማርላቸዋል፣ ما قد سلف ያለፈውን ነገር በእርግጥ ይማርላቸዋል አላህ Subhanahu Wa Ta'ala። ኢዘን ሰውየው ወደ እስልምና ከተመለሰና እስልምናን ከያዘ ያለፈው ሁሉ ይማርለታል ወንጀሉ። ከዚህ አኳያ ያለፈውን ጾምን መጾም አለበት። 15 ዓመት 10 ዓመት ያሳለፍከውን ጾም አምጣ አይባልም። ያሳለፍከውን ጾም አምጣ አይባልም። ይሄ የቁርአን አያ ነው። በዚህ ስር የሚጠቀሰው ሐዲስ አለ። ሐዲስ ዐምር ብን ዓስ ረዲየላሁ ተዓላ ዐንሁ፣ ሐዲስ ዐምር ብን ዓስ ረዲየላሁ ተዓላ ዐንሁ። ሐዲሱ ረጅም ነው። ሐዲሱ ረጅም ነው። الذي أخرجه الإمام مسلم። በዛ ሐዲስ ዐምር ብን ዓስ ምን ይላል? فلما جعل الله الإسلام في قلبي أتيت النبي صلى الله عليه وسلم فقلت ابسط يمينك فلأبايعنك فبسط يمينه قال عمرو فقبضت يدي قال ما لك يا عمرو؟ قلت أردت أن أشترط. قال تشترط بماذا؟ قلت أن يغفر لي. قال أما علمت أن الإسلام يهدم ما كان قبله. الحديث. عمرو بن العاص رضي الله تعالى عنه እስልምናን ሲቀበል فلما جعل الله الإسلام في قلبي ጌታ አላህ سبحانه وتعالى ባደረገ ጊዜ እስልምናን ቀልቤ ላይ أتيت النبي صلى الله عليه وسلم ወደ ረሱል عليه الصلاة والسلام መጣሁ አለ። فقلت አልኳቸው ابسط يمينك ቀኝ እጆችህ ወደ እኔ ዘርጋልኝ፣ ቀኝ እጅህን ወደ እኔ ዘርጋልኝ አልኩት አለ። فلأبايعك እኔ ለአንተ ቃል ኪዳን እንገባለው ቀኝ እጅህን ዘርጋልኝ አልኩት አለ። فبسط يمينه ቀኝ እጁን ዘረጉልኝ አላህ መልእክተኛ عليه الصلاة والسلام አለ። قال عمرو ዐምር ምን አለ? فقبضت يدي እጆቹን ደግሞ ያዝኩኝ። قال ما لك يا عمرو በዚህን ጊዜ ረሱል صلى الله عليه وسلم ምን አሉት? ምን ሆንክ አንተ ዐምር ወይ ምን ሆንክ ሲሉት በዚህ ምን አለ? أردت أن أشترط እኔ እስልምናን እቀበለው ግን መስፈርት አደርጋለሁ አለ። ምንድን ነው? قال تشترط بماذا ምን መስፈርት የምታደርገው? قال قلت أن يغفر لي ያለፈው ወንጀል እንዲማርልኝ እፈልጋለሁ አለ። በዚህን ጊዜ ረሱል صلى الله عليه وسلم ምን አሉት? أما علمت أن الإسلام يهدم ما كان قبله አላወቅምን? እስልምና እኮ ያለፈውን ነገር ያለፈው ወንጀል እኮ ያብሳል፣ ያጠፋል፣ ያነሳል፣ ያፈርሳል። ይህን አላወቅም እንዴ? አይ ሰውየው እስልምናን ከመቀበሉ ፊት የነበረው ወንጀል ሁሉ ይማርለታል ማለት አሁን እንደተወለደ ነው ሚሆነው ብሎ የአላህ መልእክተኛ عليه الصلاة والسلام ነገሩት ማለት። ከዚህ አኳያ አንድ ሰው እስልምናን ከተቀበለ الأصلي የሆነ አይ ምን ማለት ነው? ካፊር أصلي ማለት መጀመሪያው ክህደት ላይ ነበረ። ከዛ በኋላ እስልምናን ትክክል ሃይማኖት እንደሆነ አውቆ ተቀበለ። በዚህ እንግዲህ ያለፈውን ጾም እንላላ ጾም እንለው መስለን አስሉ አይጠየቅበትም። ወንጀል ሁሉ የሚማርለት ከሆነ እንዴት ጾም እንለዋለን ማለት ነው። በዚህ ላይ ደግሞ ኢጅማዕ ዑለማ አለበት። በዚህ ላይ ደግሞ ኢጅማዕ ዑለማ አለበት። الكافر الأصلي የነበረው እስልምና ሲቀበል ያለፈውን ጾም እንደማይባል ممن نقل إجماع ابن تيمية رحمه الله تعالى. قال ابن تيمية رحمه الله تعالى في كتاب مجموع الفتاوى 22ኛው ሙጀለድ 46ኛው ሰፍሐ ላይ لا يقضي الكافر إذا أسلم ما ترك حال الكفر باتفاق العلماء። ምን አለ ኢብኑ ተይሚያ رحمه الله تعالى? لا يقضي ያለፈውን ጾሞችን አይከፍልም፣ ጾም አይባልም። الكافر ከሃዲ إذا أسلم እስልምናን ከተቀበለ ما ترك حال الكفر ክደት ላይ ያለ በነበረበት ጊዜ የተዋቸውን ጾሞችን باتفاق العلماء፣ ይህ ደግሞ በዑለሞች ስምምነት ብሎ ይጠቅሳል። ኢብኑ ተይሚያ رحمه الله تعالى ይጠቅሳል። وكذلك ممن نقل الإجماع ابن حجر الهيتمي في كتابه تحفة المحتاج شرح المنهاج، وكذلك ሌሎች ዑለሞችም የጠቀሱበት ሁኔታ አለ ማለት ነው። ሁለተኛው ነጥብ የሚጠቀሰው ከዚህ ጋር ተያይዞ የሚመጣው አልኢስላም የሚለው ጋር ተያይዞ የሚመጣው ለምሳሌ قضاء الكافر لما مضى من أيام شهر رمضان إذا أسلم أثناءه። ለምሳሌ አንድ ካፊር የሰለመው በረመዳን መካከል ላይ ነው። ለምሳሌ ረመዳን ከገባ ከ5 ቀን በኋላ እስልምናን ተቀበለ፣ ወይም ደግሞ ከ15 ቀን በኋላ እስልምናን ተቀበለ። ረመዳን መካከል ላይ እስልምናን ተቀበለ እንበል። ኢዘን እስልምናን ስለተቀበለ ያለፉትን የዚህኛው ወር ያለፉትን ቀናቶችን 10 ቀን ወይም 5 ቀን ያለፈውን እሱን ቀን ተመልሰ ጾምና ቀዳ አውጣ እንለዋለን። ቀዳ አውጣ ይባላል። ይህም ዑለሞች ምን ይጠቅሳሉ? ዑለሞች ምን ይናገራሉ? አንድ ካፊር የነበረ ከሃዲ የነበረ ሰው በረመዳን እስልምናን ከተቀበለ በዛው ረመዳን ላይ ያለፉት ቀናቶችን ቀዳ አውጣ ጾም አንለው፣ ጾም አይባልም። ያለፈውን ቀናቶችን በረመዳን በዛው ረመዳን ውስጥ ያሉትን ጾም አይባልም። ይሄ ደግሞ አራቱ መዛሂብ አልፍቅህያ የተስማሙበት ነው። አራቱ መዛሂብ አልፍቅህያ የተስማሙበት ነው። አልሐነፊያ ወልማሊክያ ወልአሳሕ عند الشافعية وكذلك مذهب الحنابلة። በል በዚህ ላይ وقالت به طائفة من السلف ከፊል ሰለፎች የመሩት ነገር ነው። ከፊል ሰለፎች የመሩት ነገር ነው። ማስረጃው ምንድነው? قول الله جل وعلا قل للذين كفروا إن ينتهوا يغفر لهم ما قد سلف። ይሄ ቁርአን አያ ዓም ነው። በላቸው አንተ መልእክተኛው ለነዛ ለካዱ ሰዎች እነሱ ከክደታቸው የሚቆጠቡ ከሆነ እስልምና የሚቀበሉ ከሆነ يغفر لهم ما قد سلف ያለፈው ይማርላቸዋል። ያለፈው ይማርላቸው የሚማርላቸው ከሆነ ከነዛ ውስጥ ይሄኛው 10 ቀናት እሱን ሳይጾም የመጣው ይማርለታል፣ ጾም አይባልም። ይማርለታል፣ ጾም አይባልም። ቀዳም ደግሞ አውጣ አይባልም። ቀዳም አውጣ አይባልም ማለት። ለዚህም ኢብኑ ቁዳማ رحمه الله تعالى في كتابه المغني ምን ይላል? وأما قضاء ما مضى من شهر قبل إسلامه ولا يجب، وبهذا قال الشعبي وقتادة ومالك والأوزاعي والشافعي وأصحاب الرأي። ምን አለ ሰውየው? ለምሳሌ እስልምናን ከተቀበለ በረመዳን መካከል ላይ ለምሳሌ አዲስ ረመዳን ከመጣ በኋላ እስልምናን ተቀበለ። ረመዳን ከገባ አምስተኛው ቀን፣ ስድስተኛው ቀን፣ 10ኛው ቀን ወይ 15ኛው ቀን ከዛ በኋላ ያለፉት 5 ቀን 6 ቀን ያለፉ ቀኖችን ጾም ይባላል? ምን ይላል? ያለፈውን ቀናቶችን ጾም አይባልም። إذا أسلم الكافر في شهر رمضان ካፊር የሆነ ሰው ረመዳን ወር ውስጥ ያለፈውን ቀን አምጣ አይባልም። وأما قضاء ما مضى من شهر قبل إسلامه ولا يجب እሱ ላይ ግዴታ አይደለም። ይሄ ደግሞ ሻዕቢ የመረጠው وكذلك قتادة وكذلك ኢማም ማሊክ وكذلك الأوزاعي وكذلك الشافعي وكذلك أصحاب الرأي أي حنفية መዝሐብ الحنفية ላይ ያሉ ሰዎች እንደመረጡት ኢብኑ ቁዳማ رحمه الله تعالى في كتاب المغني ሶስተኛ ሙጀለድ 162ኛው ላይ ይጠቅሳል ይሄን ነገር ማለት ነው። طيب አሁን ደግሞ አሁንም ተያይዞ የሚነሳው ከዚህ ጋር የሚያያዝ ርዕስ አለ። ሶስተኛ ላይ የሚጠቀሰው አሁን የቀደመው ያለፈው ነው። ለምሳሌ ረመዳን ከመጣ አራተኛው ቀን ላይ እስልምናን ከተቀበለ ያለፈውን 3 ቀን ጾም አንለውም ነው ያልነው። ሌላ ግን የሚነሳ አለ። ለምሳሌ ካፊር እስልምናን ከተቀበለ ረመዳን ውስጥ እስልምናን ቢቀበልና ከዛ በኋላ የቀረውን ቀን መጾም አለበት። ዛሬ ነው እስልምና ውስጥ የገባው። ለምሳሌ ዛሬ 10ኛው ቀን ላይ ነው ያለው ረመዳን ውስጥ። 10ኛው ቀን ላይ እስልምናን ተቀበለ። 20 ቀን ይቀራል ረመዳን እስኪያልቅ ድረስ። ወደፊት የሚመጣው ረመዳን 20 ቀን አሁን እስልምና የተቀበለው መጾም አለበት? መጾም አለበት? ዑለሞች ይላሉ ነዓም፣ አንድ ካፊር ወደ እስልምና ከተመለሰና እስልምናን ከተቀበለ ወደፊት የሚመጣውን የዛኛው ወርን የቀሩ ቀናቶችን መጾም በሱ ላይ አለበት። በሱ ላይ መጾም አለበት። የቀረውን ቀን መጾም አለበት። ይሄ ደግሞ ኢጅማዕ ዑለማ እንዳለበትም ይጠቀሳል።
ኢጅማዕ ዑለማ እንዳለበትም ይጠቀሳል ማለት ነው። ለምን ሰውየው እስልምናን ከተቀበለ እሱ ላይ ግዴታ የሚሆንበት አህካሞች አሉ። ሰላት መስገድ፣ ተውሂዱን መያዝ፣ ጾም መጾም ነው። ከዚህ አኳያ ምን ማድረግ አለበት? ነዓም የቀሩ ቀናቶች መጾም አለበት። አይ አሁን እስልምና የተቀበልከውና አችልም እየተባለ እንዳይጾም አይደረግም። በዚያ ደግሞ ኢጅማዕ አለበት። ممن نقل إجماع ابن قدامة رحمه الله تعالى في كتاب المغني ሶስተኛው ሙጀለድ 162 ላይ ምን አለ? وإذا أسلم الكافر في شهر رمضان صام ما يستقبل من بقية شهره، أما صوم ما يستقبله من بقية شهره فلا خلاف فيه። አንድ ካፊር የነበረ ሰው እስልምናን ከተቀበለ በረመዳን ወር ውስጥ አለ ወደፊት የሚመጣውን ቀናቶችን ይጾማል። የቀረውን ቀናቶችን አለ ወደፊት የመጡትን ቀናቶችን ይጾማል። ወአማ ሶም ማ ወደፊት የሚመጣውን ነገር ቀናቶችን መጾም ደግሞ የቀሩትን ከወሩ ይሄ ደግሞ ኺላፍ የለበትም መጾም እንዳለበት። ይሄ ደግሞ ኺላፍ የለበትም መጾም እንዳለበት ብሎ ይናገሩ። كذلك الإمام الشوكاني في كتاب نيل الأوطار ይህን ነገር በሰፊው የሚጠቅስበት ሁኔታ አለ። ከዚህ ጋር ተያይዞ የመጣው አራተኛ ላይ የሚጠቀሰው ነገር አለ። አሁንም እስልምናን ከመቀበል ጋር የሚለው ለምን የመጀመሪያው ሸርጥ من شروط الصيام الإسلام ብለን ሙስሊም መሆን አለበት የሚለው ከዚህ ጋር ደጋግሞ የሚጠየቅ ነገሮች ስላሉ ነው። ደጋግሞ የሚነሱና የሚጠቀሱ ነጥቦች ስላሉ ነው ይሄን በሰፊ ማወራ። አራተኛው የሚጠቀሰው حكم الإمساك اليومي وقضائه إذا أسلم الكافر أثناءه في رمضان። ለምሳሌ አንድ ሰው እስልምናን ተቀበለ በረመዳን ወር ውስጥ፣ እስልምናን ተቀበለ በረመዳን ወር ውስጥ። እሺ እስልምናን ከተቀበለ በኋላ ለምሳሌ ከቀኑ ዙር ላይ መጥቶ እስልምናን ተቀበለ። ይሄ ደግሞ በብዛት ያጋጥማል። አልሐምዱሊላህ በረመዳን ብዙ ሰዎች እስልምና ይመለሳል። እሺ በረመዳን ዙር ላይ እስልምናን ተቀበለ። እሺ ከዛ በኋላ የቀረውን ሰዓት ከዙር በኋላ ያለውን ፀሐይ እስክትገባ ድረስ እስከ መግሪብ ድረስ ያለውን ጊዜ መቆጠብ አለበት፣ መጾም አለበት። ምግብ ከመብላት ከመጠጣት መቆጠብ አለበት ራሱ አንድ። እሺ ያለፈውን ያን ቀን ደግሞ ሙሉ ስላልጾመ ያን ቀን ደግሞ ተመልሰ ቀዳ አውጣ ይባላል። ያን ቀን ደግሞ ተመልሰ ቀዳ አውጣ ይባላል። ይሄ ደግሞ ዑለሞች የሚያወሩት ጉዳይ ነው። ምን ይላሉ? አንድ ካፊር ከሃዲ የነበረ ሰው በረመዳን ቀን ውስጥ እስልምናን ከተቀበለ ለምሳሌ 6 ሰዓት ላይ ወይም ደግሞ ዐስር ላይ ወይም ደግሞ ጠዋት 4 ሰዓት ላይ ቢሆን የቀረውን ጊዜ መቆጠብ አለበት ከመብላት ከመጠጣት። ነዓም ዑለሞች አዎ የቀረውን ጊዜ መቆጠብ ግዴታ ይሆንበታል ይላል። ግዴታ ይሆንበታል መቆጠብ ከመብላት ከመጠጣት። ነገር ግን ያን ቀን ደግሞ ቀዳ አውጣ እንለው። ነገር ግን ያን ቀን ቀዳ ማውጣት ግዴታ አይደለም በሱ ላይ። ይሄ ደግሞ መዝሀብ አልሐነፊያ ያለበት ነው። ኢብኑ ተይሚያ رحمه الله تعالى في مجموع الفتاوى የመረጠው ነው። وكذلك الشيخ ابن عثيمين في شرح الممتع وكذلك في مجموع الفتاوى የመረጠው ነው። በዚህ ላይ ማስረጃ የሚጠቀሰው قول الله جل وعلا فمن شهد منكم الشهر فليصم الآية። ይሄ ቁርአን አያ ዓም ነው። አላህ ምን የሚለው فمن شهد منكم الشهر ከእናንተ ውስጥ የረመዳንን ወርን የደረሰ ሰው فليصم ይጾም ነው። ኢዘን ይሄ ሰውዬ እስልምናን አሁን የተቀበለው ሙስሊም ሆኗል፣ ወሩ ደርሶበታል። ከዚያ አኳያ ምን ማድረግ አለበት? መቆጠብ አለበት፣ መጾም አለበት። መቆጠብ አለበት፣ መጾም አለበት። ወጅሁ ደላላ ካፊር የሆነ ሰው እስልምናን በመቀበሉ ሸሃዳን በመናገሩ እስልምናን ስለተከተለ ስለያዘ ወሩ ስለሞ ስለገባ ቢያንስ የቀረውን መቆጠብ አለበት፣ የቀረውን መቆጠብ አለበት ማለት ነው። وكذلك በዚህ የሚጠቀሰው ሐዲስ ሰለመተ ብን الأكوع رضي الله تعالى عنه ይመጣል። عن سلمة بن الأكوع رضي الله تعالى عنه أنه قال أمر النبي صلى الله عليه وسلم رجلا من أسلم أن أذن في الناس أن من كان أكل فليصم بقية يومه ومن لم يكن أكل فليصم فإن اليوم يوم عاشوراء። ይህ ሐዲስ أخرجه الإمام البخاري ومسلم። ሐዲሱ የሚያወራው ስለ ዓሹራ ነው። ዓሹራ መጀመሪያ አካባቢ ላይ ግዴታ ነበር። መጀመሪያ አካባቢ ላይ ግዴታ ነበር። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? የአላህ መልእክተኛ ዐለይሂ ሰላም አዘዙ ሰውየው እንዲጣራ። ምን የሚጣራው? በሰዎች መካከል እንዲጣራ። አነ መን ካነ አከለ ከቀኑ የበላ ሰው የተመገበ ሰው ፈልየሱም በቅየተ የውሚሂ የቀረውን ቀን ይጾማል። ለምሳሌ አሹራ መግባቱን አላወቁም መጀመሪያ ላይ።
ቀን ያን ቀን አሹራ እንደሆነ አወቁ። ረሱል ሰለላሁ ዐለይሂ ወሰለም ምን አሏቸው? ምን አድርጉ? ከሰማችሁበት ጊዜ ጠዋት ከበላችሁ ከሰማችሁበት ጊዜ መመገብን ተቆጠቡ፣ የቀረውን ደግሞ ጾሙ። ከዚህ ደግሞ ጠዋት ደግሞ ወይም ደግሞ ቀን ያልበላ ሰው ደግሞ ጾሙን ይሙላ። ዛሬ ደግሞ ፈኢነ اليوم يوم عاشوراء፣ ይሄ ዛሬ እኮ የአሹራ ቀን ነው ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይነግሯቸው። ከዚህ አኳያ ወጅሁ ደላላ ከማ ዘከረ ذلك العيني رحمه الله تعالى في كتاب شرح صحيح البخاري عمدة القاري የሚባለው ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰሓቦችን ያዘዟቸው ጾሙ አሹራ ቢሆንም ያ በመጀመሪያ ጊዜ ግዴታ ነበር እንዳልነው ራሱ ሰውየው እንዲቆጥብ ነው። ግን ያን ቀን ደግሞ ቀዳ እንዲያወጣ አላዘዟቸው። ለምሳሌ 6 ሰዓት ላይ ያን ቀን አሹራ መሆኑን አወቁ፣ እንዲጾሙ ታዘዙ። ከዛ በኋላ ከሰሙበት ጊዜ ጀምሮ ምግብ መብላትን ይቆጠባሉ። ከዛ ጾመኛ ይሆናሉ። ግን ያን ቀን ተመልሳችሁ ቀዳ አውጡ ብሎ ረሱል አላዘዟቸው። ቀዳ አውጡ ብሎ አላዘዟቸውም። ይሄ ደግሞ በአሹራ ከሆነ መጀመሪያ አካባቢ ላይ እንዳልነው ነው። ከዚህ አኳያ ጾም ደግሞ ከሆነ ረመዳንም ደግሞ ከሆነ እዚህ ውስጥ ይገባል ብሎ ዑለሞች ይጠቅሳሉ ማለት ነው። ጠይብ፣ እዚህ ጋር ግን ሌላ የሚጠቀሰው ነገር አለ። ያ ምን ለምሳሌ አንድ ሰው ሙርተድ ከሆነ አላህ ይጠብቀን ከእንደዚህ አይነት ነገር። ሙስሊም ነበረ፣ ከእስልምና ወጣ፣ አፈነገጠ፣ ተመለሰ ወደ ኋላ። እሺ ከሱ ጋር የሚያያዙ ነጥቦች አሉ፣ እነሱን ለመጥቀስ እሞክራለሁ። አንደኛ የሚጠቀሰው ለምሳሌ ሙርተድ የነበረው ሰውዬ ወደ እስልምና ተመለሰ። እሺ ያለፈው ረመዳን ጾም እንለዋለን። ለምሳሌ መጀመሪያ ሙስሊም ነበረ፣ ከዛ በኋላ ከእስልምና ወጣ። እስልምና በወጣበት ጊዜ አንድ ዓመት ሁለት ዓመት ካፊር ነበረ፣ ከሃዲ ነበረ። ከዛ በኋላ ወደ እስልምና ተመልሶ እስልምናን ተቀበለ። ከሃዲ በነበረበት ሰዓት ከእስልምና ወደ ኋላ ተመልሶ ሙርተድ በነበረበት ሰዓት ያልጾማቸው ቀናቶች ወይም ደግሞ ወራቶች አሉ። ለምሳሌ 2 ዓመት ከሆነ 2 ወር አልጾመ፣ ወይም በዛው ረመዳን ደግሞ ከሆነ በዛው ረመዳን ላይ ከሆነ ምን ማድረግ አለበት? ያን ቀን መክፈል አለበት። ያልጾመውን ከእስልምና ወደ ኋላ በተመለሰበት ጊዜ እነዛ ቀኖች መጾም አለበት። ዑለማዎች ምን አሉ? ከእስልምና ወደ ኋላ የተመለሰ ሰው ተመልሶ ወደ እስልምና ከተመለሰና እስልምናን ካስተካከለ ያለፈው ከእስልምና በወጣበት ጊዜ የነበሩትን ቀናቶችን ጾም አይባልም። አይ ቀዳ አውጣ አይባልም። ለምን? አስል እሱ ከሃዲ ነበር በዛን ሰዓት። ይሄ ደግሞ ጅምሁሩ ዑለማ ያለበት ነው። من الحنفية والمالكية والحنابلة ያለበት ነው። ማስረጃው قول الله جل وعلا في سورة الأنفال قل للذين كفروا إن ينتهوا يغفر لهم ما قد سلف። በሏቸው ለነዛ ለካዱ ሰዎች እነሱ እስልምና የሚመለሱ ከሆነ ያለፈው ይማርላቸዋል። ኢዘን ሰውዬ ሙርተድ ከሆነ ሙርተድ በነበረበት ሰዓት ካፊር ነበረ፣ ከሃዲ ነበረ። ከዚያ አኳያ ወደ እስልምና ደግሞ ከተመለሰ ያለፈው ይማርለታል። ተመልሰ አምጣ አይባልም። ተመልሰ አምጣ አይባልም። وجه الدلالة ከዚህ ላይ ዑለሞች የሚጠቅሱት ይሄ ነው። وكذلك استدلال የሚያደርጉት ሐዲስ ዐምር ብን ዓስ ቀደም ያሳለፍነው ሐዲስ الذي أخرجه مسلم በዛ ሐዲስ ላይ ምን ነበረ ያደረገው? ወደ ረሱል ሰለላሁ ዐለይሂ ወሰለም መጥቶ ቃልን እስልምናን ሲቀበል ምን ነበር ያለው? እኔ መስፈርት አደርጋለሁ أن أشترط قال تشترط بماذا قلت أن يغفر لي ያለፈው እንዲማርልኝ። فقال النبي صلى الله عليه وسلم أما علمت أن الإسلام يهدم ما كان قبله ብሎ የአላህ መልእክተኛ عليه الصلاة والسلام ነገሩት። የአላህ መልእክተኛ عليه الصلاة والسلام ይነግሩታል ማለት ነው። وكذلك ደግሞ ማስረጃውም የሆነው የሰሓቦች ስራ ነው። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ አንዳንድ ሰዎች በል من الصحابة ወደ ኋላ የተመለሰ ነበረ። ከዛ በኋላ አላህ ወፍቆት ወደ እስልምና ተመልሶ እስልምናውን አስተካከለ፣ እስልምናውን ተቀበለ። በዚህን ጊዜ እነዛ ሰሓቦች አልመጣም። በአቡበክር ስዲቅ ጊዜ ነበር የተከሰተው። በዚህን ጊዜ አንድም ከሰሓቦችም አልመጣም ያለፉትን ሙርተድ በነበረበት ሰዓት ጾምን ይጾም ወይም ደግሞ መጾም አለበት ብሎ ያዘዙት ነገርም የለም፣ ያዘዙት ነገርም የለም ማለት ነው። በዚህ ጉዳይ ላይ በሰፊው የዑለሞችን ንግግር ማየት እንችላለን። يقول ابن تيمية رحمه الله تعالى في كتابه مجموع الفتاوى ሁለተኛው ሙጀለድ የ46ኛው ሰፍሐ ላይ ምን አለ? فالمرتد إذا أسلم لا يقضي ما تركه حال الردة عند جمهور العلماء። ምን አለ ኢብኑ ተይሚያ رحمه الله تعالى?
ሙርተድ የሆነው ከእስልምና ወደ ኋላ የተመለሰ ሰው إذا أسلم ተመልሶ ወደ እስልምና ከተመለሰ لا يقضي ما تركه የተወን ቀናቶችን ጹም አንለው። حال الردة ከእስልምና በተመለሰበት ጊዜ أي ኩፍር በነበረበት ጊዜ። ይሄ ደግሞ ጅምሁር ዑለማ ያሉበት ነው። ጅምሁር ዑለማ ያሉበት ነው ብሎ ይናገራል። وكذلك በዛው ቦታ ላይ ምን ይላል? ከሰሃቦች እየጠቀሰ ምን አለ? فهؤلاء عادوا إلى الإسلام ولم يؤمر أحدا منهم بإعادة ما ترك حال كفر من الردة አለ። ከፊል ሰሓቦች ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ወደ ኋላ ክደው የተመለሱ ነበሩ፣ ሪዳ ውስጥ የገቡት ማለት ነው። ከዛ አላህ ወፍቋቸው እስልምና ተመለሱ። ሲመለሱ ደግሞ ማንም ተመልሳችሁ ያለፈውን ጾምን ጹሙ ብሎ ያዟቸው የለም፣ ያዛቸው የለም። ከዚያ አኳያ ሙርተድ ሆኖ ከዛ በኋላ ከተመለሰ ያለፈውን ሙርተድ በነበረበት ሰዓት ያሳለፈውን ጾም ጾም አይባልም፣ ጾም አይባልም። ሌላኛው እዚህ ጋር የሚነሳው ነገር አለ። እዚህ ጋር የሚነሳው ነገር አለ ከሱ ጋር ተያይዞ ይመጣ። ለምሳሌ አንድ ሰው ሙስሊም ነበረ፣ ከዛ ከእስልምና ወጣ። ግን ከእስልምና ከመውጣቱ በፊት የሆነ ጾም ነበረበት። ሙስሊም በነበረበት ሰዓት ጾም ነበረበት። የሆነ ቀን ያልጾሙ ነበረ። ለምሳሌ በረመዳን ወር ላይ 10 ቀን ከጾም ወር አላህ ይጠብቀን ጀማ፣ ሁሌ አላህን ለምኑ፣ አላህ እስልምና ላይ እንዲያጸናና በዛ እንዲገለ። ይሄ ወላሂ እኛ ምን እንደምንሆን አናውቅም። ለዛ ነው ሁሌ አላህ ተዓላ መለመን አለበት። ረሱል ሰለላሁ ዐለይሂ ወሰለም ሁሌ አላህ ይለምኑ ነበር፣ يا مقلب القلوب ثبت قلبي على دينك፣ ቀልቡ የምታቀያይሩ አምላክ ሆይ ቀልቤ ዲን ላይ እስልምና ላይ አጽናኝ ነበር የሚሉት የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። አልሰማችሁም? ከጎረቤት ከተለያየ ቦታ ላይ ሙስሊም የነበረው ከተወሰነ ጊዜ በኋላ ካፊር ሲሆን ወይ በጥቅም ወይ ነው በተለያየ ነገር ወይም ደግሞ አንዳንዱ አለ በሴት ተታለው ወይም ደግሞ አንዳንዶች አሉ በወንድ የሚታለሉ። አስለን ካፊር የሚፈልገውም ይሄ ነው፣ በጥቅም ነው እንጂ ትክክለኛ ሃይማኖት ሆኖ አይደለም ክርስትና፣ ትክክለኛ ሃይማኖት ሆኖ አይደለም የሁድያ። ነገር ግን በተለያየ ነገር ያታሏቸዋል በጥቅም። አሁን እያደረጉ ያሉት በተለያየ አካባቢ ላይ የኛ ሙስሊሞች ደግሞ ተኝተናል። እኛ ረሃብ በገባበት ሀገር በተለያየ በኦሮሚያ ክልል አካባቢ ላይ ወይም ደግሞ በተቸገሩበት አካባቢ ወሎ ላይ ጦርነት በነበረበት አካባቢ ላይ ወይም ደግሞ ረሃብ በገባበት አንዳንድ ሶማሊያ አካባቢ ላይ ወይ ቦረና አካባቢ ላይ ምን የሚያደርጉት እነዚህ ካፊሮች በጥቅም ይመጣሉ። ምግብ ይሰጧቸዋል፣ እንስሳ ይሰጧቸዋል፣ ውሃ ያወጡላቸዋል። ከዛ በኋላ ከእስልምና እንዲወጡና ጴንጤ እንዲሆኑ ክርስቲያን እንዲሆኑ ያደርጓቸዋል። በጥቅም ነው። ደካማ የሆነ እስልምናን በትክክል ውስጡ ያልገባው ተታሎ እዛ ውስጥ ሊገባ ይችላል። ከዚያ እኮ አላህን እንለምን ሁሌ አላህ እስልምና እንዲያጸናን ኻቲማችን እንዲያሳምረን ማለት ነው። ኢለን ከዚያ እኮ የሚነሳው ነገር አለ። ምንድነው ሲባል አንድ ሰው ለምሳሌ ጾም ነበረበት ሙስሊም በነበረበት ሰዓት፣ ከዛ በኋላ ከእስልምና ወጣ፣ አላህ ወፍቆ ወደ እስልምና ተመለሰ። እሺ ወደ እስልምና ሲመለስ ካፊር ከመሆኑ በፊት የነበረበትን ጾም መጾም አለበት፣ ቀዳ ማውጣት አለበት። ይህን ደግሞ ዑለሞች ምን ይላሉ? ነዓም፣ አንድ ሰው ከእስልምና ወጥቶ ወደ እስልምና ከተመለሰና ከእስልምና ከመውጣት በፊት የነበረበት ጾም ካለበት ይሄ ቀዳ ማውጣት ግዴታ አለበት ይላል። ከቅድሙ ጋር እንዳይደባለቅባቸው። ይሄ ደግሞ ጅምሁር ዑለማ ያለበት من الحنفية والشافعية والحنابلة ያለበት ነው። والحنابلة ያለበት ነው ማለት ነው። طيب ሌላኛው መጨረሻ ላይ የሚጠቀሰው አንድ ሰው ከእስልምና ከወጣ ሙርተድ ከሆነ በረመዳን ጾመኛ የሆነ ለምሳሌ ረመዳን ከመጣ በኋላ በረመዳን ውስጥ ከእስልምና ወጣ። እሺ ተመልሶ ወደ እስልምና ከተመለሰ عليه قضاء إذا أسلم ያን ቀን ተመልሶ መጾም አለበት። ምን ይላሉ ዑለማዎች? من ارتد في أثناء صوم ጾመኛ እያለ ከዛ ከእስልምና ከወጣ ጾሙ ይበላሽበታል። ከዛ ወደ እስልምና ደግሞ ከተመለሰ ያን ቀንን ተመልሶ ቀዳ መውጣት አለበት ማለት። ይሄ ደግሞ ሻፊዒዮች ሐናቢሎች ጋር ያለበት በል አንዳንድ ዑለሞች ኢጅማዕ እንዳለበት ይጠቀሱበታል። ممن نقل الإجماع أو ذكر الإجماع ابن قدامة رحمه الله في كتاب المغني ሶስተኛ ሙጀለድ 24ኛው ሰፍሐ ላይ وكذلك النووي في كتابه المجموع ስድስተኛ ሙጀለድ 347 ላይ 347 ላይ ይሄን ነገር ይጠቅሳሉ ማለት ነው። ከዚያ አኳያ የዛሬ የፊቅህ ሲያም የክፍል 5 ያየነው ሽሩጥ ሲያም ነው።
በዚህ ስር ደግሞ የመጀመሪያ የሚጠቀሰው አልኢስላም ከጾም መስፈርቶች አንደኛው ሰውየው ሙስሊም መሆን አለበት የሚለውን በእሱ ጋር ደግሞ ተያይዞ የሚመጡ ነጥቦችን አንድ በአንድ አይተናል፣ አንድ በአንድ አይተናል። የዛሬው ትምህርት ይህን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ኻቲማችን አላህ ያሳምረን። በሰላም በእስልምና ላይ ሆነን ጾምን ረመዳንን በሰላም ደርሰን በሰላምን ጾመን ጾሙን ደግሞ አላህ የሚቀበሉ ሰዎች አላህ ያድርገን። የዛሬው ትምህርት ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.